ያ ልጅ እንዴት ነው የሚያይሽ?
በእናትሽ ትርሴት፣ ዝም ብለሽ ስራሽን ስሪ።
ስምረትዬ፣ አንቺ ትላንት ያገኘሽው ሰውዬ እኮ ከአሜሪካ የመጣ investor ነው። ስምረትዬ በጣም ወዶሻል። እንደውም አሁን ይዘሻት ነው ብሎኛል።
የት?
እዚሁ ካፌ።
ስማኝ የኔ ወንድም፣ ያንተ investor ነት ያንተ ከአሜሪካ መምጣት ለእኔ ምንም አይነት ስሜት አይሰጠኝም። ካሁን በኋላ በየትኛው መንገድ ላይ ባገኝ ግን አዋርድሃለሁ። ገባህ?
ለነገሩ ችግር አልተፈጠረም።
አልተፈጠረም ሳይሆን ቢፈጠርስ ኖሮ ነው ጥያቄው። ሀሎ ሀሎ ሀሎ፣ ሰማሽ? ማመን አልችልም። አንዴ ታገሽ። ይህንን ታምኛለሽ?
ማን የሳለው? ማለቴ እንዴት ሊለየኝ ቻለ?
ካልቸኮልሽ ገና ብዙ ማየት ያለብሽ ነገር አለ።
ምንድን ነው ነገሩ? እኔ እንደዚህ አይነት ልብስ ለብሼ አላቅም፣ ፎቶም የለኝም።
ግን አንቺ ነሽ።
ማን ነው? ማን የሳለው?
ወንድሜ ሰማህ? እዚህ ጋር ፋሲል ግንብና ዋልያን ቀይ ቀበሮን በስተጀርባ ደግሞ አክሱምና ላሊበላን ትሰራልኛል። ግን አስቸኳይ ነው፣ ጊዜ የሚፈልግ አይደለም።
ሳለው ሳለው። ኦ ሃኒ።
ጠዋት ስመጣ አላየኸኝም ነበር።
Sorry ሃኒ፣ አሁንም አላየሁሽም ነበር።
ቁርስ አምጥቼልህ ነበርኩ።
Thank you።
የት ልትሄድ ነው?
አንድ የሚከፈት ኤግዚቢሽን አለ። መካፈል ሳይኖርብኝ አይቀርም።
ስዕሎችን ይዘህ የምትሄድ ከሆነ አድርሼ መምጣት እችላለሁ።
ማነች?
መንፈስ።
መንፈስ? እውነት ግን ማነች? እናትህ? እህትህ? ወይስ የድሮ girlfriend ህ?
ማናቸውም አይደሉም። እኔም አላውቃትም።
እንዴት?
ብቻ ስራ ልጀምር ገና ብሩሼን ሲይዝ ሸራው ላይ በጉልህ የምትታየኝ እሷ ነች።
ታድላ።
ምን ታድላለች? ፈርዳብኛለች እንጂ። ታውቂያለሽ፣ እያንዳንዱ ሰው በውስጡ አንዳች ኃይል ወይም አንዳች ምስጢር እንዳለው እርግጠኛ ባልሆንም ያላየናቸው ግን የምናውቃቸው ነገሮች ውስጣችን እንዳሉ ይሰማሻል።
አይ፣ እኔ እንደዚህ አይነት ነገር አይገባኝም።
ስዕል እያየሽ ነው?
አዎ፣ አንዳንዶቹ ግን ፍጹም ምንም አይገቡ።
ያኔ እንኳን ሳታውቂኝ ሳላውቅሽ ሳላውቅሽ እወድሽ ነበረ ባይገርምሽ ባይገርምሽ። ያኔ እንኳን ሳታውቂኝ ሳላውቅሽ ሳላውቅሽ አፈቅርሽ ነበር።
ጣትህን ከምትልስ ትሪው ላይ ያለውን አትበላም?
በቃኝ። ባይሆን ጠጣ በይ።
ቆይ መቼ ነው እንደ ሰው ምግብ በስርዓቱ የምትበላው?
ማለት እየበላው አይደል እንዴ?
እንደ ወንድ ልጅ በአግባቡ ስትጎርስ አይቼህ አላውቅም።
በቃ በትልቁ ጠቅልለው ካልጎረሱ በስተቀር ወንድነት ላይለካ ነው።
አልወጣኝም።
ይልቅ ወንድነት የሚለካው በዚህ ነው።
ይሄማ የሰካራም ብቃት መለኪያ ነው።
በቃ እኔ ሰካራም ነኝ።
እንዳልክ።
እንዳልክ።
እኔ ምልህ አንተ በቃ ብቻህን እንደቀረ ልትኖር ነው?
እንዴት ማለት?
ደረቅ። ለምንድን ነው የማታገባው?
ሃኒ፣ እንደዚያ ነገር ተይ አላልኩሽም?
ጊዜ ስለ እንደዚህ አይነት ነገር ማውራት አትፈልግም።
አዎ፣ በቃ እኔና አንቺ እንደሚግባቡ ጓደኛሞች ማውራት የሌለብንን ነገር ማውራት የለብንም።
እሺ ካልክ።
አንተ ሮቤል፣ አንተ ተነስ እንጂ ቀኑን ሙሉ ተኝተህ ልትውል ነው እንዴ?
በእናትሽ እኔ
አረ ሰው ምን ይልሃል?
ሰው ደግሞ ምን አገባው? በገዛ እንቅልፌ። ስራ የለም እንዴ?
ገና አሁን መምጣቴ ነው። ያመጣውልህን ቁርስ እንኳን አልቀመስከውም።
በእናትሽ እኔ በእናትሽ በቃ ይሄን ነገር ተይ አልኩሽ አይደል እንዴ? ምን አለበት ባታሰቃየኝ።
ጀመረ ደግሞ።
ስፈልግ እኔው ራሴ ማዘርን ጠይቄ እበላለሁ አልኩሽ።
አንድ ቀን በረሃብ እንዳትሞት እኮ ፈርቼ ነው። ምን አለበት ትንሽ እንኳን ብትቀምሰው።
ወጥቼ እበላለሁ፣ አላሰኘኝም።
ትኩስ ወጥ ሰርቻለሁ ላምጣልህ?
አልፈልግም። ስፈልግ ወጥቼ እበላለሁ። ሃሎ። አዎ፣ ገና አይደል እንዴ ሰዓቱ? ነው እንዴ? መልካም መጣሁሽ። እሺ፣ ይዤ መጣሁ።
ምንድን ነው?
አንድ ያልወሰድኩለት ስዕል ነበር፣ ይዘና ነው የሚለኝ።
ከቸኮልክ የኔን መኪና ይዘህ መሄድ ትችላለህ።
አንቺስ?
እኔ ትንሽ ስራ አለች።
የትም ቦታ አይቼሽ አላውቅም፣ ግን አንድ የማላውቀው ኃይል እንዳይሽ ያደርገኛል።
እንዴት ሊሆን ይችላል?
ህልም እኮ ነው የሚመስለኝ። ፈጽሞ ላምን አልቻልኩም።
የምትለው ነገር ሁሉ ሊገባኝ አልቻለም።
አንዳንዴ ከኛ በላይ ወይም እኛ ልናስባቸው ከምንችለው የላቀ ነገር በህይወት ውስጥ ያሉ ይመስለኛል። በሳይንስም ሆነ በሃይማኖት ያልተደረሰባቸው ብዙ ነገሮች አሉ ብዬ አስባለሁ።
የት አምሽተሽ ነው? እንግዳ ይፈልግሻል።
Hi።
ምን ልታደርግ መጣ? ድጋሚ እንዳላይ አላልኩም?
በጣም ነው የምወድህ።
እኔም የኔ ቆንጆ።
መቼ ነው ተጋብተን አሜሪካን የምትወስደኝ?
ራይል፣ ልብስሽን ለባብሽና ሂጂ።
ሂጂ?
አዎ።
አልገባኝም።
ተነሽና ልብስሽን ለባብሰሽ ወደ ቤትሽ ወይም ወደ ፈለግሽበት ሂጂ።
ከምር ነው?
አዎ ከምሬ ነው። ውሸትሽን ነው፣ አትወጂኝም። ስለዚህ ለምን የኔንም የአንቺንም ጊዜ እናቃጥላለን? ሂጂ።
ልሂድ?
አዎ ሂጂ።
ሄሎ ሞገስ፣
እንዴት እያረክ ነው?
ገብቻለሁ፣ ውስጥ ነኝ ቢሮ።
በቃ ስትወጣ ደውልልኝ።
ሞገስዬ፣ እንዴት አይነት ቆንጆ ልጅ አግኝቼልሃለሁ መሰለህ። ቤተሰቦቿ የተባረኩ፣ እሷ አንገቷን የደፋች።
ይቅርማ፣ እኔ እኮ ነግሬሻለሁ።
እንዴት ይቅር ይባላል?
እስካሁን ስንት ሴቶች አስተዋወቅሽኝ እኮማ፣ ሁሉም አንድ አይነቶች ናቸው እኮ።
እቺ ልዩ ናት ብታያት፣ አንገቷን ድፍት ያደረገች።
እኔ አንገቷን የደፋች ሳይሆን ቀጥ ብላ የምትሄድ ሴት ነው ማግኘት የምፈልገው።
ምን ነው ብታያት ልጄ፣ እንዴት ታምራለች መሰለህ። ቆንጆ ናት።
እኔ ላይ ውበቷ ምን ይሰራልኛል? ይልቅስ እኔን የሚገዛኝ ውስጣዊ ውበቷ ነው።
ውስጣዊ? እውነትም ጤነኛ አትመስለኝም። ምንድን ነው እንዲህ ነገር መዘባረቅ?
እማ የኔ ዓላማ አብራኝ ልትሰራ የምትችል፣ ልጆች ልትወልድልኝ የምትችል፣ ከሀገር የመሰደድ ሱስ የሌላትን ሴት ማግኘት ነው።
መቼ ነው ዲሲ የምትወስደን?
እግዚአብሔር ግን ምን ሲያደርግ ሁለት ገነት ፈጠረልን?
መኪኖቹ፣ ቤቶቹ፣ ምግቡ ሁላ ልዩ ነው ይላሉ።
የአክስቴም ልጅ እኮ ዋሽንግተን ነች።
ከዚህ እስክንሄድ በጣም ቸኩያለሁ።
የአክስቴም ልጅ እኮ ዋሽንግተን።
ከዚህ እስክንሄድ በጣም ቸኩያለሁ።
እግዚአብሔር ግን ምን ሲያደርግ።
ምንድን ነው ችግሩ?
ክፈል ነው ያለኝ። አፉን አውጥቶ እኮ ክፈል ነው ያለኝ።
ለምን? የምንሰራው ስራ ሀገር ያለማል ብለን ለፍተን ጥረን ያመጣነውን ገንዘብ ሀገር ውስጥ እናውል ባለን ከቀረጥ ውጪ ምን አይነት ክፍያ ነው? የት ሄደን እንድንሰራ ነው የሚፈልጉት? በአንድ ድሃ ሀገር ውስጥ ገንዘብ ማለት ምን ማለት እንደሆነ እንዴት አይገባቸውም? ሐሳብ idea ማለት ምን ማለት እንደሆነ እንዴት አንድ ባለስልጣን አይረዳም? የሀገር ፍቅር የመኖር ትርጉም እንዴት አይገባቸውም?
ጉቦ ነው።
አንከፍልም
ብየው ነበር።
አንከፍልም አልከው?
አዎ አልኩት። ግን ከት ብሎ ሳቀና ካልከፈልክ ቀራቅንቦ መኪኖችን ይዘህ ወደ መጣህበት ተመለስ።
እንዴት ነው ነገሩ? ትራንስፖርት ችግር በሆነበት ሀገር ውስጥ የትራንስፖርት መኪና አላስገባም አልኩ።
ክፈል።
ለመኪኖቹ፣ ለመጓጓዣ፣ ለቀረጥ፣ ለጉቦ።
ገና ምን አይተህ ወደፊት ለተሳፋሪም ይከፈል ይሆናል።
ቆይ አንከፍልም ብንል ምን ብሎ ይመልሳቸዋል?
መኪኖቹ ችግር አለባቸው፣ ሞተራቸው የተበላሸ ነው።
ግን እኮ ሲሳይ ከመምጣቴ በፊት እንዲህ አይነት ችግር እንዳይከሰት አስቀድሜ ደውዬ አሳውቄ ነበር አይደል?
በቃል ስትጠይቃቸው እኮ ሁሉም ቀናዎች ናቸው። ተግባር ላይ ነው ችግር ያለው።
ራሴ ሄጄ አናግረዋለሁ። ሄጄ አናግረዋለሁ። እኔ የምልህ ማነው ለሴቶች ሁሉ ሚስት እንደምፈልግ የነገረው?
No ሚስት እንደምትፈልግ አይደለም የተነገራቸው፣ ከአሜሪካ የመጣ ሀብታም እንደሆንክ።
ምን አለች እንደ ገነት የሚቆጥሯትን አሜሪካን ሄደው ባዩልኝ። ምን እንደምመኝ ታውቃለህ? አሜሪካ ልክ እንደ ዕቃ ተጠቅላ የምትሸጥ በሆንና ይዣት መጥቼ ለሰው ሁሉ ባሳየሁት፣ ምን ያህል ረፍት የለሽ፣ ምን ያህል የወክቤ ሀገር መሆኗን ባሳየኋቸው፣ ለአንዳንዶቹ ገነት የሆነችውን ያህል ለአንዳንዶቻችን ሲኦል ሆናብን እንደነበረ ባሳየኋቸው፣ ከአንዴም ሁለት ጊዜ ህይወቴን ላጣ እንደነበረ በነገርኳቸው።
ህይወቴን አጥቼ?
አዎ፣ የሄድኩ ሰሞን ነው የምሰራበት ሱፐር ማርኬት ውስጥ ሌሊት ላይ ጭንብል ያጠለቁ ሰዎች ገቡ። ሽጉጥ ይዘዋል። ያው ገንዘብ ለመዝረፍ ነው። አስበው፣ በህይወቴ ሙሉ ሽጉጥ የሚባል ነገር ተደቅኖብኝ አያውቅም። ያኔ ግን መደቀን ብቻ አይደለም፣ ከሰው ልጅ ህይወት ይልቅ ዶላር በሚመለክባት ሀገር ውስጥ የሽጉጥ ቃታ ተስቦብኝ ነበር። ከሳምንት በኋላ ነው ህይወቴን ሆስፒታል ውስጥ ያወቅኩት። ልክ በአመቱ ደግሞ ታክሲ ላይ በተሳፈረ ዘራፊ የዚሁ አይነት ሁኔታ ተደገመልኝ። እግዚአብሔር ጠብቆኝ ነው እንጂ እኔ ህይወቴን አጥቼ ነበር።
አይ ግን እኮ እዚህም ሀገር ሆነ አደጋ ሊያጋጥምህ ይችላል።
እዚህማ ዘመድ አለ፣ ወገን አለ። የሀገርህ አፈር ነው የሚበላ።
አፈር አፈር ነው። የሀገር አፈር በላ፣ የውጭ ሀገር አፈር በላ፣ ምን ለውጥ አለው?
አለው እንጂ፣ በደንብ አለው እንጂ። እትብትህ የተቀበረበት፣ የአያትህ የቅድመ አያትህ ደም የፈሰሰበት መሬት ውስጥ መቀበር ልክ ሀገር ላይ የመኖርን ያህል ያስደስታል።
እንግዲህ እስቲ ከሞትክ በኋላ ደስታ እንዳለ ስንሞት እናየዋለን።
እኔ በፍጹም በዚህ ሁኔታ ነገሩን መግፋት አልችልም። ካልሆነ እርግፍ አድርጌ ትቼው ያለኝን እየቆረጠምኩ ነው። እውነቴን ነው። መቼም ከመሬት ተነስቶ ጉቦ አምጣ አይሉኝም። ታምሪያለሽ። ሰምተሽኛል?
ስነ ስርዓት የለህም?
ብንተዋወቅ ደስ አይልሽም? ሞገስ እባላለሁ። እቺ ልጅማ ማግኘት አለብኝ። ስትወጣ ጠብቀን እናገኛታለን።
ባትወጣስ?
እዚሁ አታድር።
ቆይ የመጣንበትስ?
እሱ ይደርሳል። ሲሳይ፣ ዋናዋ ልጅ ተገኝታለች። ና እንውረድ ታች።
ሰራተኞቹ እኮ ወጥተዋል እኮ። ከአሁን በኋላ እኮ የምናገኛት አይመስለኝም።
መገኘትማ አለባት።
የት ትገኛለች ከአሁን በኋላ?
ወይ ገብተን እንፈልጋት።
ያማ ያስቸግራል። ይሄኔ ለስራ ጉዳይ ምናምን ወጥታ ሊሆን ይችላል።
ወይኔ ሞገስ፣ ዛሬ ሳላገኛትማ አሞቻለሁ።
ለነገሩ የምትሰራ ከሆነ እኮ ነገ መተን ልናገኛት እንችላለን።
እንደዛ ሳይሻል አይቀርም።
በአንድ ቀን ፍቅር ያዘኝ እንዳትል ብቻ።
ድብን አድርጎ ነዋ።
እቺ እንኳን ወረት ናት።
ወረትም በለው ምንም በለው እኔ ወድጃታለሁ።
ልጅቷ አልተገኘችም። በቃ ገብተን ጉዳያችንን ጨርሰን እንውጣ።
እኔን ወደ ቤት አድርሰኝና አንተ ጨርስ። ምንም የስራ ስሜቱ የለኝም። እሺ፣ እንዴት ነው? እየጨረሱልህ ነው?
አገኘኋት።
ልጅቷ እንዳይሆን።
ስመለስ ወጥታ ስትሄድ አላያትም። ተከትያት ለካ እዚህ ኮሌጅ ተማሪ ነች።
የት ኮሌጅ? Hi፣ አስታወስሽ? አንዴ ልታናግሪኝ ትችያለሽ?
ምን ፈለክ?
እኔ ከአሜሪካን የመጣሁት እና ሲሳይ የምትለውን በልና እቺ ልጅ እጅ ያስገባልኝ።
እሞክራለሁ።
መሞከር አይደለም አድርገው።
ይሄ እኮ ገንዘብ ተከፍሎ የሚሆን አይደለም።
ንገራት። ከፈለገች አሜሪካ ይዣት ልሄድ፣ ከፈለገች
አይዞህ በእናትህ።
በጣም ወድጃታለሁ። ትረዳኝ ይገባል። አብሮ አደግ ጓደኝነት ለዚህ ለዚህ ጊዜ ካልሆነ ለመቼ ሊሆን? ተገዝቼላታለሁኝ። የእሷን ፍቅር ከባርነት ጋር ብባል ያለ ጥርጥር እሱን ነው የምመርጠው።
ስምረትዬ፣ አንቺ ትላንት ያገኘሽው ሰውዬ እኮ ከአሜሪካ የመጣ investor ነው አሉ። ስምረትዬ በጣም ወዶሻል፣ እንደውም አሁን ይዘሻት ነይ ብሎኛል።
የት?
እዚሁ ካፌ።
ስማኝ የኔ ወንድም፣ ያንተ investor ነት ያንተ ከአሜሪካ መምጣት ለእኔ ምንም አይነት ስሜት አይሰጠኝም። ካሁን በኋላ በየትኛውም መንገድ ላይ ባገኝ ግን አዋርድሃለሁ። ገባ?
ቤተሰቦቿን አጣርተሃል?
አዎ፣ አባቷ እኮ ታውቁ።
ስለ አባቷ ማንነት ሳይሆን ቤቷን ነው ማግኘት የምፈልገው።
አውቀዋለሁ፣ ግን ሰው
በቃ ውሰደኝ፣ ውሰደኝና ላናግረው። ከዛ የሚሆነው ይሁን።
እንደዛም አይደረግም። ባይሆን ሽማግሌ ምናምን ፈልገን መላክ ነው የሚሻለው።
ሽማግሌ?
አዎ።
ምንድን ነው እያልክ ያለው? ሽማግሌ ምናምን የምፈልግበት ሰዓት የለኝም። ምንም አይነት ጊዜ እንዲባክን አልፈልግም። ጤና ይስጥልኝ።
ምንድን ነው? አንተ ጠዋት ቢሮ መጥተህ ነበር አይደለም? በሉ ከቤት ይውጡልኝ። የቢሮ ጉዳይ ቢሮ ነው።
በሌላ ጉዳይ መጥተን ነው ጌታዬ። ግድ የለም፣ የቢሮ ነገር ቢሮ ያልቃል። ይሄ የግል ጉዳይ ነው። አባት ሆኜ ባላውቅም ለልጆ እንደሚጠነቀቁ ይገባኛል። እውነቱን ለመናገር እኔ ደግሞ ከእሷ ሌላ ማግባት አልፈልግም። በየሰው ሀገር ስንከራተት ነው የኖርኩት። አሁን ግን ተረጋግቼ መኖር እፈልጋለሁ። እንዳንቺ አይነት ኩሩ ልጅ አግብቼ ሀገሬ ላይ የሰራው ሰው መሆን እፈልጋለሁ።
ብዙ ሴቶች አሉልህ እኮ።
አይምሰልሽ፣ አይምሰልሽ። ሁሉም የሚፈልጉኝ አሜሪካ ለመግባት ሲሉ ነው።
ምን አለበት ታዲያ?
ስደትን የሚፈልጉ ናቸዋ።
አንተ ተሰደህ አይደል እንዴ ገንዘብ ይዘህ መጥተህ ዛሬ ሴት የምታማርጠው? አንተንም ሰው ረድቶ ነው ሰው የሆንከው። ምን አለበት ብትረዳቸው?
ማንም ሰው ከሀገር ወጥቶ እንዲሰቃይ መርዳት አልፈልግም። ማንነቱ ተዋርዶ ገንዘብ ይዞ እንዲመጣ አልፈልግም። ከአሁን በኋላ እኔም በሀገሬ መኩራት እፈልጋለሁ። Well፣ ልረዳው የምችለው ሰው ካለ እዚሁ ሀገር ውስጥ በምሰራው ስራ ላግዘው እችላለሁ። እኔም እኮ በወገኖቼ መታገዝን እፈልጋለሁ። ኩራት ማለት ትርጉም ይገባሻል? በሀገር መኩራት፣ በወገን መኩራት። ሀበሻ በታሪኩ ብቻ የሚኮራ ህዝብ መሆኑ ማብቃት አለበት። ትውልዱም ተናፋቂ መሆን አለበት። በየሀገሩ የምንገኝ ርካሾች መሆናችን እንዲያበቃ እፈልጋለሁ።
ማንኛውም ሰው መንቀሳቀስ ይፈልጋል።
አልገባሽም፣ አልገባሽም፣ በፍጹም አልተረዳሽኝም። እንዳልሽው በሀገሩ ሴት ጠፍቶ አይደለም፣ ወይም ደግሞ አንዷን የውጭ ዜጋ ማግባት አቅቶኝ አይደለም። ዋናው ነገር ግን ካየሁሽ ጊዜ ጀምሮ ወደድኩሽ።
ጥሩ። ለማንኛውም አሁን ምሽት፣ ነገ እናወራለን። አባቴን መረበሽ አልፈልግም።
Oh really?
ምንድን ነው really?
I mean ነገ እናወራለን
አልኩህ እኮ።
አምንሻለሁ።
ተነጋገራችሁ?
ምንድን ነው ነገሩ አባ?
አንቺ ንገሪኝ እንጂ።
እኔማ ምን ልንገርህ፣ ሲያስቸግረኝ ነበር በቃ።
ሲያስቸግረኝ ነበር ማለት ምንድን ነው?
እወድሻለሁ እያለ።
አንቺስ አትወጂውም?
እኔ አልወደድኩትም።
እርግጠኛ ነሽ?
ዛሬ ሌላ ሰው ሆንክብኝ አባዬ። ምን ሆነሃል?
እስኪ ስለ አሁን ሰው ብቻ ንገሪኝ። እርግጠኛ ነሽ አልወደድሽውም?
እኔ ሌላ የምወደው ሰው አለ።
ምንድን ነው?
አንተም ሰውየው investor ስለሆነ አብሬው እንደሆን ፈለግ?
ምንድን ነው የምትወጂው ሰው?
ምንም ይሁን እስከ ዛሬ ያላስተማርከኝን፣ እስከ ዛሬ በህይወቴ ጣልቃ ያልገባህብኝን ዛሬ ምን ተገኘ?
ልጄ፣ የወደድሽው ሰው ምን እንደሆነ ባላውቅ፣ ዘመኑ ግን ፍቅርና ሀብት የተቆራኘበት ነው።
በድህነትም ውስጥ ፍቅር አለ።
ማንም ካልተመቸው ይሄዳል። በአንቺ ህይወት ውስጥ አንድም ቀን ጣልቃ ስለመግባት አስቤ አላውቅም። አልፈልግም። መወድሽ አንድ ልጄ ነሽ። አንቺ የህይወቴ መሰረት ነሽ። ህይወቴ በአንቺ፣ እምነቴ በክብርሽ ተለውጧል። ልጄ፣ ስለ ፍቅር ማወቂያሽ ጊዜ ነው።
እኔ ብዙ አውቃለሁ አባዬ።
አታውቂ ልጄ፣ አታውቂ። ፍቅር ረቂቅ ነው። ፍቅር የተወናበደ ሐሳብ ነው። እነዛ እንዳነበብሻቸው መጽሐፎች ወይም እንዳየሻቸው ፊልሞች አይደለም። እነሱ ሐሳቦች ናቸው። አያት፣ አየችው፣ ተዋደዱ፣ ተሰደዱ፣ ችግር አጋጠማቸው፣ ተለያዩ፣ ደግሞ እንደገና ተገናኙ። ይሄ ተረት ነው። ልጄ፣ ፍቅር በማየት ብቻ አይደለም፣ ባታዩም ትሰሚው ነበር። በመስማትም ብቻ አይደለም። መስማት የማይችለው ዲዳ እንኳን ይረዳዋል። ከነዚህ ሁሉ በላይ ነው። ረቂቅ ነው። ከማየት፣ ከመስማት፣ ከመዳሰስ፣ ከመንካትም በላይ ነው። ያን ያህል ልጫንሽ ባልፈልግም ቆም ብለሽ እንድታስብ ይፈልጋል። አይምሮሽ እንድትጠቀሚበት እፈልጋለሁ። ይሄ ሁሉ ላንቺ ነው።
ትልቅ ሰው አይደል? አያፍሩም? እኔም በገንዘብ ደልሎ ሊያተሉ ሲሞክሩ ትንሽ አይሰማዎትም? በለው ውጡልኝ፣ ውጡልኝ፣ ውጡልኝ አልኩህ እኮ።
አነሰ እንዴ?
ሰማሉ። ከዚህ በኋላ ጉቦ ብለው የሚመጡ ፖሊስ ነው የምጠራሉት። እኔ ለህሊናዬ ነው የምሰራው። ህዝቤንም ሀገሬንም ላገለግል ነው እዚህ ቦታ ላይ የተቀመጥኩት። በለው ውጡልኝ። እንዴት ናችሁ? ሰላም ነው?
የቤት ኪራይ ደርሷል። ጤፍ አልቋል። በርበሬም የለም።
ነገ ይገዛል።
ሰራተኛዋ ደሞዝ አነሰኝ ብላ ሄዳለች።
ሌላ አትፈልጊም?
እኔ በጣም ሰልችቶኛል። አንተን ሳገባ እንደዚህ ቤት ውስጥ ታስሬ ልጅ እንድጠብቅ አይደለም።
ሳዳ
ስሜን አትጥራ። ምንድን ነው የምታስበው? አንተ ሁልጊዜ ለራስህ ብቻ ነው የምታስበው? ትወጣለህ፣ ስራህን ሰርተህ ትመጣለህ፣ ትበላለህ፣ ትጠጣለህ፣ ትተኛለህ። እንዴ እኔስ እስከ መቼ ቤት ውስጥ ታስሬ?
እንግዲህ ተነጋግረናል አይደል? ቢያንስ ልጃችን አንድ አመት እስኪ
አንድ አመት እስኪሞላት እኮ አንድ አመት እስኪሞላት እኔ ቤት ውስጥ ተወዝፌ ያደረኩት ቢጃማ ሌላ እስኪያልቅ ድረስ። ስማ፣ እኔም እኮ እንዳንተ ቢሮ ሄጄ መስራት እፈልጋለሁ። ባያድለኝ እንጂ የራሴን ሰራተኞች ቀጥሬ እኔም ስራ መስራት እፈልጋለሁ።
እንግዲህ ስንጋባ ታውቂያለሽ
እንዲህ አልመሰለኝማ። እንደዚህ እያከኩ ቤት ውስጥ ታስሬ ህፃን ማጫወት አልመሰለኝማ። ለነገሩ ጓደኞች ሁሉ ትልቅ ደረጃ ላይ ደርሰዋል።
ይበቃል። ከዚህ በላይ ልነጋገር አይገባም።
እኔም ከአንተ ጋር መነጋገር አልፈልግም። ባታውቀው ነው እንጂ ደግሞ ይበቃል ትላለህ። በአንተም ብሶ አታፍጥብኝ፣ አታፍጥብኝ። ስማ፣ እኔ አንተን እጅ በርበሬ አለቀ ሽሮ አለቀ እያልኩ መጠበቅ በጣም ሰልችቶኛል። በራሴ ጭንቅላት ላጥ አድርጌ መስራትም ኃይል አለኝ። ይሄ ምንድን ነው? በወር አንድ ጊዜ ይዘው የምትመጣው ሙክት ነው ሽንጥ?
ሄደች፣ ጥላኝ ሄደች።
የቤት ክራይ ብለው ነበር።
ስመጣ ይከፈላል።
የወተት ክራይም መጥተው ነበር።
ስመጣ ይከፈላል።
እማዬ ደግሞ ሰራተኛ አግኝቼልሃለሁ።
ስንት ብር?
40 ብር። ሞግዚት ብቻ ከሆነ 45 ብር።
ለማንኛውም ስመጣ እናወራለን።
ስብሰባ ላይ ናቸው እኮ።
አስቸኳይ።
ከወር ደሞዜ እየተቀነሰ በ3 ወር ከፍዬ የምጨርሰው 600 ብር ብድር። የራስን ጉዳይ ነው እንደ አስቸኳይ ጉዳይ ነው ያልኩት?
አዎ ነው። የቤት ኪራይ ጉሮሮዬ ላይ ቆሟል።
እሺ፣ ስብሰባ ሲጨርሱ አስፈርምልሃለሁ፣ እደውልልሃለሁ። Hello፣ አሁን እኮ ነው የጨረሱት። አስፈርምልሃለሁ። እንደውም አንተ ራስህ ናና ሂሳቡን ትጨርሳለህ። እሺ። አስተዳደር ቢሮ ተበርቶልሃል።
ሀብቴ ፈልጋቸው ከሆነ ወጥተዋል።
የት ናቸው?
እንግዳ መጥቶባቸው ካፌ።
በጣም ለአንዲት ጉዳይ ፈልጌዎት ነበር።
ከሰዓት ስገባ ይህን ነገር ቢሮናና እጨርስልሃለሁ።
አይ ከሰዓት በፊት ማለቅ ስላለበት ነው።
ሁለተኛ እንዳይለምድ።
እሺ እሺ። ይገዙ የት ሄደ?
ምንድን ነው ሀብቴ? ከሰዓት በኋላ ነው።
እባክህ አሁን ነው የሚሆነው።
ቸኩላለሁ። ከሰዓት በኋላ ነው።
እባክህ እባክህ።
ምንድን ነው? አዎ መጣራት አለበት።
ምኑ ነው የሚጠራው?
መጣራት አለበት። ከዚህ በፊት ተበድረ ቢሆንስ?
እባክህ ምን ገዙ? ከዚህ በፊት ተበድሬ እንዳልነበር ታውቃለህ።
ምን ነው ሀብቴ?
ገንዘብ ቤቷን እየጠበቁ።
ከሰዓት ከሰዓት እኮ አትገባም። የዓመት እረፍት ላይ ናት።
ስንት ብር ነው የምትከፍለኝ? 5,000። የተሻለ ቤት ፈልጊልኝ፣ ሰራተኛም። አቤት።
እኔ ባለፈው
ባለፈው ነግሬ ነበር። ከየትም የጎተትከው መኪና ሀገር ውስጥ በዝምታ ሲገባ እናይም። ነገ ምን እንደሚፈጠር ምን እናውቃለን?
እኔ እኮ ያልገባኝ
ገባህ አልገባህ ጉዳይ አይደለም። የደንቡን አምጣ፣ ይፈጸምልሃል።
ቆይ ከሀገራችን ውጭ የት ሰርተን እንድንኖር ነው?
የትም ሄደህ መስራት ትችላለህ።
ቆይ እኛ እኮ ለፍተን ነው ደክመን ነው አይደል እንዴ እንስራ ያልነው?
ከፈለግ ሰርቀህም ቀምተህም አምጣ፣ አይመለከተኝም።
እኔ የበላይ አካል ጋር እሄዳለሁ።
ውጣልኝ!
አቤት።
ውጣልኝ! ትሰማለህ? ይሄ ቦታ ሲሰጠኝ ታምኖብኝ እኔ መስራት የምችለውን ያህል ነው የምሰራው። አንተ ነገ ከሚሊዮን ብር በላይ ልታካብት አይደለም? ምን ያንሰፈስፋል? እናንተን ለዘመናት ስናገለግል የነበረን ሰዎች ምን ተጠቀምን? ምንም። አንተ ግን በላዬ ላይ መጥተህ ሀብት ልታካብት ትሞክራለህ።
እኛ የምንሰራው ስራ ለሀገር የሚጠቅም ለወገን የሚጠቅም።
አገሬ አገሬ አትበል። አገር ማለት ሬንጅ የጠገበ አስፋልት አይደለም። አገር ማለት እኔ ነኝ። አገር ማለት እኛ ነን። እናንተን ለዘመናት ስናገለግል የነበረን ሰዎች ያለኛ ሀብታም ለመሆን ስትሞክሩ ቁልቁል ወደ ገደል ነው የምትገቡት። አገሬን እጠቅማለሁ ካልክ ይኸው ክፍት ነው። አይ ለብቻዬ እጠቀማለሁ ካልክ ግን ስህተት ውስጥ ነው የምትገባው። አንተ ከመወለድ በፊት ጀምሮ ነው ሀገሬን ሳገለግል የነበረው። አንተ ግን ዛሬ መጥተህ እንዲህ ነው መስራት ያለብህ ልትለኝ አትችልም።
እንደሚመስለኝ እርሶ አርአያ ሊሆኑ የሚገባው ትልቅ ሽማግሌ ነው።
ሽማግሌ? አዎ ሽማግሌ። ውጣ።
Hello አባዬ፣ የት እመጣለሁ? ወደ ቤት ልገባ ነበር። በቃ አብረን እንገባለን።
ወጣት ነኝ። ዛሬ ህልሜ ገንዘብ አይደለም። ዛሬ ህልሜ ክብር አይደለም። አውቃለሁ ጥሩ ትዳርና ጥሩ ፍቅር እንደሚለያይ በገዛ ቤተሰብ ያውቃለሁ። ለትዳር ከሷ የተሻለ የትም ላገኝ አልችልም። እኔ በእናቴ እጅ ነው ያደግኩት። የአባቴን ፍቅር ሳላውቅ ነው ያደግኩት። ጓደኞቼም ያለ ወላጅ ነው ያደጉት። እኔም አንድ ሰው መውለድ እችል ይሆናል፣ ግን ነገ መለያየት አልፈልግም። ይመኑኝ ይመኑኝ፣ አላስከፋትም።
ምን እያሰብክ ነው አባዬ?
ስለ አንቺ።
ስለ እኔ? ስለ እኔ ምን?
እዚህ ደርሰሻል ልጄ፣ ትልቅ ልጅ ሆነሻል። አሁን ነፃ ነሽ። የፈለግሽውን የማድረግ መብትሽ እጅሽ ላይ ነው።
አንተም ይህን ሰውዬ እንዳገባው ትፈልጋለህ?
እሱን አንቺ ነሽ የምትወስኚው። ገብተሽ ተኝ።
ግራ የገባት ነፍስ በፍቅር ተሞልታ።
እውነቱን ለመናገር ከምችለው በላይ ስዕሉን ሳይ ደንግጫለሁ። ለምን እንደሆነ አላውቅም። አንድ የማላውቀው ስሜት ተሰምቶኛል። አባባ ደግሞ እናትህም አባትህም ሆኖ እንዳሳደገኝ ታውቂያለሽ። ትርሲትዬ ግራ ተጋባው። ቆይ እሺ ምን ላድርግ?
በቃ እንደሚመስለኝ ከሆነ ተረጋግተሽ ሁለቱንም ማየት አለብሽ። ከዛም እውነተኛ ስሜት ማን ጋር እንዳለ ለማወቅ ሁለቱንም ማጥናት ይኖርብሻል። አይመስልሽም?
ታውቂያለሽ፣ ነገሮች ሁሉ በዚህ መንገድ እንደማይሄዱ በየጊዜው እንደሚለዋወጡ አውቃለሁ። ይሄ ረባዳ መሬት አንድ ቀን እልም ያለ ስምጥ ሸለቆ ወይም ደግሞ በህንፃ ያማረ ከተማ ሊሆን እንደሚችል ህይወት እንደዚህ ናት። እዚች ዓለም ላይ የተወለድነው ለአንዳች ተልእኮ ይመስለኛል። አንዳንዶች ከግባቸው ሲደርሱ፣ ግማሾቹ ደግሞ ሳይጠቀሙበት ያባክኑታል። አንዳንዶች በራሳቸው ህልም ታስረው ህይወታቸውን ሲያባክኗት፣ ሌሎች ደግሞ ህልማቸው ላይ ደርሰው ጉዟቸው ረጅምና ጣፋጭ ይሆናል። ስላንቺ ምን እንደሚሰማኝ በትክክል ባይገባኝም ውስጤ ግን ትልቅ ኃይል አለሽ።
የት እንሂድ?
የተመቸ ቦታ።
ሞተች።
በቃ ተስፋ ቁረጥ። ካሁን በኋላ መናገርም መንቀሳቀስም አትችልም። ለአንተ አልተፈጠረችም ነበር ማለት ነው። ልትረሳት ሞክር።
ግን ለምን?
ያንተ አይደለችማ ሞገስ፣ ያንተ የሆነች ሌላ ሴት አለች። እመነኝ፣ አንተ ስለ ወደፊት ህይወትህ፣ ስለ ወደፊት ስራ ነው ማሰብ ያለብህ።
ገና እኮ መጀመራችን ነበር።
ሁሉም ነገር በድንገት ነው የሚቋረጠው። በዚህ ዓለም ላይ ሐሳቡን ሁሉ የጨረሰ ማን ነው? ማን ነው ጨርሶ የሞተው? አብዛኛው ነገር እንደዚህ ነው።
እሷ እኮ ለእኔ ተስፋዬ ነበረች። ሀገሬ የምለው እኮ የእሷ ልብ ነው። የዕቅዴ አካል፣ የህይወቴ ግብ ነበረች እኮ።
የእኔ ህልም ሳለመው የኖርኩት ነገር አንድ ብቻ ነበር። ህልም፣ የማይጨበጥ የማይፈታ የተቀጨ ህልም፣ የተጋጨ ህልም። ህልሜ ቆሟል። ቀጥ ብሎ ቆመ።
እስቲያት አይኗ፣ አፍንጫዋ፣ ጸጉሯ እኔን አትመስልም?
ከየትም የጎተትከው መኪና ሀገር ውስጥ በዝምታ ሲገባ ነው። ከየትም የጎተት መኪና ሀገር ውስጥ በዝምታ ሲገባ ነው።
የደንቡን አምጣ፣ የደንቡን አምጣ፣ የደንቡን አምጣ፣ የደንቡን አምጣ፣ የደንቡን አምጣ፣ የደንቡን አምጣ፣ የደንቡን አምጣ። አለቀ። ቤተ መቅደሱ ፈረሰ። እኔ እኮ እምነቴ ነበርሽ። እኔ ሃይማኖቴ ነሽ። መሸሸጊያ፣ የህሊናዬ ማጠቢያ፣ የሰላም ዋሴ፣ የሰላም መቅደሴ ነሽ። እምነቴን በአንቺ ለውጬ ላንቺ እንደምኖር እምነቴን በአንቺ ለውጬ በአንቺ ሞትኩ። ይሄን ልቋቋመው አልችልም ልጄ፣ ይሄን ማየት አልችልም። ይሄን ላስብ አልችልም። ይሄ ሁሉ ላንቺ።
ያኔ እንኳን ሳታውቂኝ ሳላውቅሽ ሳላውቅሽ እወድሽ ነበረ ባይገርምሽ ባይገርምሽ። ያኔ እንኳን ሳታውቂኝ ሳላውቅሽ ሳላውቅሽ አፈቅርሽ ነበረ ባይገርምሽ ባይገርምሽ። ክፉ ደጉን ሳለይ አንቺን መናፈቄ ልቤ ነው የመራኝ አይደለም አውቄ። አምናለው በልቤ አምናለው አምናለው ሳላውቂ ሳታውቂ ሳፍቅርሽ ኖሬያለሁ። ብላቴና ሳለሁ የያዘኝ ፍቅር ዛሬ ተለውጦ ሆነልኝ ማገር። ህልሜ ከተፈታ ምን እፈልጋለሁ ከአንቺ ጋራ ሁኜ ዓለሜን አያለሁ። ያኔ እንኳን ሳታውቂ ያኔ እንኳን ሳታውቂ ያኔ ሳላውቅሽ ያኔ ሳላውቅሽ እወድሽ ነበረ እወድሽ ነበረ ያኔም ባይገርምሽ ያኔም ባይገርምሽ ያኔ እንኳን ሳታውቂ ያኔ እንኳን ሳታውቂ ያኔ ሳላውቅሽ ያኔ ሳላውቅሽ አፈቅርሽ ነበረ